ሰላም እንዴት ናችሁ? አሁን የምንመማረው ፈጣሪ ፈቅዶ ለዚህ ሰዓት ሁላችንንም የሃይማኖት ልዩነት፣ የጾታ ልዩነት፣ የብሔር የቋንቋ ልዩነት ሳይኖር ፈጣሪ ፈቅዶና ወዶ ለዚህ ሰዓት ላደረሰን በመጀመሪያ ክብር ምስጋና ይግባው። ከዛ በመቀጠል እኔ የማስተምራችሁ አሁን ወይም የምንመማረው አብረን በጋራ ስለ አይነ ጥላ መናፍስት ነው። አይነ ጥላ መናፍስት እንደነገርኳችሁ ላይቭ ላይ ከአሁን ቀደም በሰፊው ሁለት ጊዜ በተከታታይ 2 ሳምንት ማለት ነው፣ 2 ቀን ሁለት እሁዶች ዘርዝሬላችኋለሁኝ። የአይነ ጥላ መንፈስ ያደረበት ሰው እንደነገርኳችሁ እድሜ ልኩን ሲለፋና ሲኳትን እንዲኖር የተፈረደበት ሰው ነው። የፈለገው ቢሆን የአይነ ጥላ መንፈስ ያደረበት ሰው በሰዎች ዘንድ ተቀባይነት የለውም። ይለፋል፣ ይደክማል፣ ይኳትናል፣ የሚረዳው አያገኝም። በረከት የሚባል ነገር እጁ ላይ አይኖርም። ከንቱ ብቻ፣ ከንቱ ድካም ብቻ ይሆናል ማለት ነው። ከቤተሰቡ ጀምሮ በዙሪያው እስካሉ ሰዎች ድረስ ትንሽ እጁ ላይ ስትኖረው አቤት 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 ጌታዬ፣ ወንድሜ፣ ውዴ፣ ሙዴ ይሉታል። እጁ ላይ ያለችቱ እጁ ላይ ያለው ነገር ሲያልቅ ግን ሁሉም ከዙሪያው ይጠፋሉ ማለት ነው። ጨለማ ይሆንበታል ማለት ነው። የቀን ጨለማ ይበለዋል ማለት ነው። እና የአይነ ጥላ መንፈስ የሰው ልጅን ከሰው በታች አድርጎ የሚያስቀር፣ confidence የሚያሳጣ፣ በትምህርትም በንግድም በየትኛውም በምትሞክረው ስራ ሁሉ እየተከተለ ባዶ የሚያደርግ ነው። ይህ መንፈስ ያደረባት ሴት ልጅ አይነ ጥላ ስላችሁ ጥቅልሉ ነው እንጂ እንደነገርኳችሁ አይነ ጥላ መናፍስት ብዙ ሺህ ናቸው ብያችኋለሁ። የራሳቸው አለቃ አላቸው። በአለቃቸው ነው የሚመሩ ብያችኋለሁ። ከእነሱ ውስጥ አንዱ ሲያድርብህ በቤተሰብ ዘንድ ተቀባይነት የለህም። የምትናገረው አይጣፍጥልህም፣ አይጥምልህም። ገንዘብ እጅ ላይ አያድርልህም። አንድ ቦታ ላይ እንድትጸና አያደርግህም። በስራም በትዳርም በፍቅርም በየትኛውም ነገር ክብር አይኖርህም፣ ግርማ ሞገስ አይኖርህም በሰዎች ዘንድ። በቃ ተስፋህን ያጨልምብሃል። በጭራሽ ይህ መንፈስ ያደረባት ሴት ልጅ አጋጣሚውን አግኝታውና ፈጣሪ ረድቷት ትዳር በአንድም ይሁን በሌላ አጋጣሚ ትዳር ብትይዝ እንኳ ምቀኛዋ ከራሷ ፀጉር ይበዛል። ስለ እሷ ገብቶ የሚፈተፍተውና የሚያቦካው ይበዛል። ትዳሯን ምክንያት ውሃ ቀጠነ ብሎ ምክንያት ፈጥሮ ያፈርስባታል። ይህ መንፈስ እርኩስ ወይ ለእሷ ምንም ቦታ የሌለው እንዲሆን ያደርገዋል። መጀመሪያ ላይ ማሬ፣ ፍቅሬ፣ እኔ ላንቺ እኮ ሕይወቴን ሳልሰስት የሰጠሁሽ ነኝ፣ እኔ አንቺን ከማጣ ሞቴን እመርጣለሁ ሲላት የነበረው ሁሉ መጨረሻ ላይ ምንም ለእሷ ቦታ የሌለው ሰው ይሆናል። ወይ አምሽቶ የሚገባ ይሆናል እሷን ትቶ፣ ወይም ደግሞ ውጭ ላይ ከጓደኞቹ ጋር እንደፈለገው ሲዘረዝረውና ሲመነዝረው የሚውለውን ነገር ለእሷ ለአስቤዛ አጣጥማና አሳምራ አስምራ ለምታቀርብለት ራሳቸው ሁለቱም በጋራ ለሚጠቀሙበት ለመስጠት ግን እጁን ይይዘዋል። በጭራሽ ለመስጠት እጁን ይይዘዋል። የአይነ ጥላ መንፈስ እርኩስ ያደረባት ሴት ልጅ፣ ሴት እህት፣ ሴቶች እህቶቻችን ባላቸው ኪሱ ሁሉ ብር ሆኖ ለነሱ ለመስጠት ለእሷ ለመስጠት ግን በጭራሽ ይጨነቃል። በጭራሽ ወጣ ሲልስ እንዲህ ነው የሚጨፍርበት እንዲህ እና ወይ ስሜቱ ደግሞ ከእሷ ጋር ሲሆን አይታዘዝለትም። መንፈስ አይነ ጥላ በትዳርሽ ሙሉ እንዳትሆኚ፣ ደስታሽ ሙሉ እንዳይሆን system እየፈጠረ ህይወትሽን ያጨልምብሻል ማለት ነው። ወይ ከአንቺ ጋር ሲሆን ስሜቱ active ሆኖ አይታዘዝለትም። ወደ ሌላ ወጣ ካለ እንደፈለገው ይሆናል ማለት ነው። ወይም ደግሞ በስሜት በፍቅር ጥሩ ተናባችሁና ተነጋግራችሁ ያን ችግር ፈታችሁ ጥሩ የፍቅር ጊዜ የምታሳልፉ ከሆነ ደግሞ ወይ ገንዘብ እጁ ላይ እንዳይገባ ያድርና ትዳራችሁን እንዳትመሩ ያደርጋችኋል። ይሄ ደግሞ ካለ ሰርቶ የሚያስገባ ጥሩ ገቢ የሚያገኝ ሲሆን ደግሞ አንቺ እሱን እንድትጠየውና በጭራሽ እሱን ማየት ምንም ቦታ ለእሱ ቦታ እንዳይኖርሽ ያደርጋል። ለእሱ ቦታ ያለሽና የኔ ጌታ ብለሽ የኔ ማር የኔ ፍቅር ብለሽ ወደሽው አክብረሽው አፍቅረሽው የምትኖሪ ከሆነ ደግሞ አንቺን ወይ ልጅ እንዳታረግዥ ወይም ደግሞ እያረግሽ ወይም ደግሞ ይቅርታ ወይም ደግሞ እያረገሽ ጽንሱ ሆድሽ ላይ እንዳይጸናና ጽንሱ ማይጸንሽ ላይ ለማለት ነው ይቅርታ እንዳይጸናና እንዳትወልጂ ያደርግሻል። በዘመናዊ ስፔሻሊስት ዶክተሮቻችን ከሀገር ውስጥ እስከ ውጭ ድረስ እየታዩ ብዙዎች እኔ የምናገረው ከሚመጡ ሰዎች ላይ እየሰበሰብኩ እያየው ነው ያለውን ነገርም ስለማየው ነው ችግሩን። ዋናው ኮሌጁ ላይ ያለው እኔ ነኝ ማለት ነው። አበበ ከበደ አልበል እንጂ ብዙ እህቶቻችን በመከራ በስንት ስለት ትዳሩን ሲያገኙት ወይ በልጅ ይፈተናሉ። እና በዘመናዊ ስፔሻሊስት ዶክተሮቻችን ከሀገር ውስጥ እስከ ውጭ ድረስ ለፍተው ምንም አይነት ችግር የለብሽም፣ ማርገዝ ትችያለሽ፣ ማይጸንሽ ለማርገዝ ዝግጁ ነው፣ የእንቁላል ድክመት የለብሽም፣ የማይፀን እጢ የለብሽም፣ ጠባሳ የለብሽም፣ የማይፀን ካንሰር የለብሽም፣ የሆርሞን መዛባት የለብሽም፣ ለማርገዝ ዝግጁ ነሽ ትባላለች። እሱም ታይቶ የዘር ፍሬ ማነስ የለብህም ወይም ለማስረገዝ ደግሞ የሚጠበቀው ከአንተ የሚጠበቀው ነገር ሁሉ አለ፣ ስለዚህ ማርገዝ ትችላላችሁ ተብለው የማያረግዙ ብዙ አሉ። በመሳሪያ በዘመናዊ መሳሪያ ሲታዩ ሲመረመሩ አይገኝም። ችግሩን የሚያገኙት እና የሚያውቁት ግን እነሱ ናቸው። ሁለቱ ቤታቸው ውስጥ ግን ማርገዝ አይችሉም። ማርገዝ ያልቻሉት እህቶቻችን የትየለሌ ናቸው። የወር አበባ በሰዓቱ እየመጣ ባለቤቷ ምንም አይነት ችግር የለብህም ተብሎ እሷ ምንም አይነት ችግር የለብሽም ተብላ ማርገዝ የማይችሉት የትየለሌ ናቸው። ይህ ምንድነው? በማህፀን ውስጥ ተደብቆ ሲቀመጥ ይሄ የአይነ ጥላ መንፈስ የወንዱን ዘር ፍሬ እየሰለበ ነው እንደዛ እንዳታረግዝ የሚያደርጋት ማለት ነው። ሌላ ደግሞ ምን ያደርጋል? ማርገዝ የቻለችዋን መውለድ የቻለችዋን ደግሞ ባለቤቷ ለልጁና ለሚስቱ ቦታ እንዳይኖረው ያደርጋል። አንዱ ሲሳካ አንዱን ያጎልብሻል። በጭራሽ ሚስቱን ልጁን በጣም የሚወድ የሚያከብር ፈጣሪውን የሚፈራ ሚስቱን የሚያኮራ የሚያከብር መልካም የሆነ ሰው ሲሆን ደግሞ በጤናው ይገባል፣ ወይ ደግሞ በሱስ ይመታዋል። ሌላ የሱስ መንፈስ ቢኖርም ሁሉ ግን ይሄ አይነ ጥላ መንፈስ ካለ መቼም ቢሆን ሰላም እንዳታገኙ የዕለት ከዕለት ስራው ነው ማለት ነው። ወይም ደግሞ ጥሩ ገቢም የሚያገኝ ለሚስቱም ክብር ያለው በመውለድ ዙሪያ ምንም ችግር የሌለባችሁ ልጅም የፈለጋችሁትን ያህል ያገኛችሁ ስትሆኑ ደግሞ በሌላ መንገድ ይመጣል። ወይ የእሱ ቤተሰቦች አንቺን ማየት በጭራሽ ጓደኞቹም በጭራሽ እንዳይፈልጉሽ ያደርጋል። እነሱ ጥሩ ሲሆንልሽ ደግሞ የአንቺ ቤተሰቦች ኧረ በጭራሽ ይህን ሰው ማየት አንፈልግም እንዲሉ ያደርጋል። እንዲህ እያደረገ በአንድም በሌላም መንገድ የሴት ልጅን ትዳር ያፈርሳል ማለት ነው። ትዳሯ ካልፈረሰም ደግሞ በጣም የተንከላወሰና ከሚጠበቀው በታች የሆነ ምንም አይነት ዝም ብሎ ቃቃ ጨዋታ የሆነ ህይወት እንድትመራ ያደርጋታል ማለት ነው። አንዳንዶች ላይ ስንቶች እየቀረቡ ለምን ካላገባውሽ ራሴን አጠፋለሁ የምትፈልጊውን ሁሉ ላድርግልሽ እያሏት በጭራሽ እኔ አንተን አልፈልግም እንድትል ያደርጋታል። መጨረሻ ላይ ያ ሰው ከሌላ ሴት ጋር ሲሆን ግን ደግሞ ምን ያደርጋል? ወይኔ በምን ለምን ነው እሱን ግን እምቢ ያልኩትኝ ብለሽ በራስሽ ጊዜ በጸጸት እንድትወድቂ ያደርጋል። የውጭ ዕድል ይዘጋባቸዋል። በአንድም በሌላ ምክንያት እየፈጠረ በትምህርቱ ባዶ ያደርጋል። እንዲህ እያደረገ የሚጫወት ይሄ የአይነ ጥላ መንፈስ እርኩስ ያድርባቸው ነው ማለት ነው። ለዚህ መፍትሄው በመጀመሪያ ከእጽዋትም ከቅጠላቅጠልም የምትሞክሩት ነገር ሁሉ እንዲሳካ ፈጣሪን መለመን ነው። ዝኒ ፈቃዱ ለእግዚአብሔር እንደተባለው በየሃይማኖታችን መጸለይ ነው። ለመጸለይ አንድ ነገር ብቻ ናት የምታስፈልግ። እሷ ምንድናት? ቅን ልቡና፣ ንጹሕ ሕሊና፣ በቃ ቀናነት ነው። ከ150 ዳዊት የልብ የዋህነት ይላሉ አባቶች። አሁን ቅንነት ከሌለ ምንም ብትሞክር አባቴ አንተ በቃ ጻድቅ ጻድቅ ልትጫወት ትችላለህ። መላክ መላክ ሊያጫውትህ ይችላል። እሱም ራሱ አይነ ጥላ መንፈስ ነው። መላክ መላክ ሊያጫውትህ ይችላል። ግን በጭራሽ ቅንነት ከሌለ የምትሞክረው ነገር ሁሉ አይሰምርም። ቅንነት እንዳይኖር የሚያደርግም ይኸው አይነ ጥላ መንፈስ ነው። ቅንነት ከሌለብህ የአይነ ጥላ መንፈስ ማንም ጎትቶ ወደ ልብ ውስጥ ያስገባብሃል መሰለህ? የምቀኝነት መንፈስ ነው። የምቀኝነት መንፈስ ያደረበት ሰው ደግሞ ርዕሴ ግን ስለ አይነ ጥላ ነው። አንዱ ያው አንዱን ስለ እየሰፋብኝ ስለሚሄድ ነው እንጂ የምቀኝነት መንፈስ ያደረበት ሰው ግን በጭራሽ ለዘላለም የሰዎችን ነውር በመቆፈርና የሰዎችን ነውር በማውራት ብቻ ነው እድሜውን የሚጨርሰው። የምቀኝነት መንፈስ ያላደረበት ሰው ይገርማቸዋል፣ ለሰዎች የሚያዝን፣ ለሰዎች የሚራራ፣ ለሰዎች ቀና የሆነ፣ ሰዎች ሲያጠፉ ለነሱ ምክር የሚሰጥ ነው እኛ የምናውቀው። አንድ የምቀኝነት መንፈስ ያደረበት ሰው ይገርማቸዋል። የኔን ቪዲዮ ስለ ይቅርታ ከርዕሱ ውጭ ሆንኩ እንጂ ፎቶውን ልለጥፍላችሁም ላለጥፈውም እችላለሁ። ግን መለጠፍ ያስፈልጋል ብዬ አላስብም። መልስም መስጠት አያስፈልግም። ዞሮ ዞሮ ግን አንድ ክስ ፍርድ ቤት ላይ ተነቦልህ መልስ ካልሰጠህ ያንን ጉዳይ ያን ክስ አምነህ እንደተቀበልከው ይቆጠራል ይባላል እና ትንሽ በጨረፋ ነካ አድርጌው ልለፍ እንጂ ሲጀመር እምነ ጽንጽንያ ኢይትዐቀብ መዓር ይላሉ የተማሩ ሰዎች። ከዝንብ ማር አይጠበቅም ማለት ነው። እና ቪዲዮን ቆርጦ አውጥቶ ይገርማቸዋል፣ እንዲለጥፎታል። በዛው እዩት በፈጠራችሁ ምንም አይነት የሃይማኖት ልዩነት ሳይኖራችሁ ሁላችሁም እዩትና ምን ትሉት ወር እንዲያው ምን እናድርገው ይህን ሰው እናንተ ትልልቅ ሰዎች በጣም ትልልቅ ሰዎችን ሁሉ ነውራቸውን እንደ ፀጉር እንዲህ እየመዘዘ የሚያወጣ ሰው ነው። እና ምን ይላል መሰላችሁ? ስለ እጽዋት ኢየሱስ መንፈስ ሲያድርባችሁ ከአረቂ ወይም ደግሞ ከጫት ከሲጋራ ለመውጣት ዕፀ ኢየሱስ ወይም የአይጥ አረግ ብለን የምንጠራው አለ ብዬ የተናገርኩትን ስሙት። እንግዲህ ይገርማቸዋል። መልካ ኢየሱስ መድገም ሳለብኝ ዕፀ ኢየሱስ ምን አስፈለገኝ ይላል። ምናልባት ያያቸው አይታችሁታል። ቪዲዮን ቆርጦ ያወጣ አንድ ደካማ ራሱን የሆነ ምን ልበላችሁ መሰላችሁ እንደ ጻድቅ የሚቆጥር ሰው ነውር ነው፣ ነውር ነው። እንደዚህ የተማረ ሰውና የተማረ ስላቸው ግዴታ እኮ ዲግሪ መጫን ወይም ደግሞ በመንፈሳዊ ኮሌጅ መመረቅ አይደለም። የተማረ ሰው ማለት እኮ ፈጣሪውን የሚፈራ ነው። የመጀመሪያው እኛ የምናውቀው እሱን ነው። የተማረ ሰው ማለት በመጀመሪያ አይደለም ካልከኝ እንካ እዚህ ጋር ቀዳሚሃ ለጥበብ ፈሪሃ እግዚአብሔር ነው። ለእውቀት ለጥበብ መጀመሪያ የእውቀት መጀመሪያዋ የጥበብ መጀመሪያዋ የማስተዋል መጀመሪያዋ እግዚአብሔርን መፍራት ነው። የዛ ሰው እግዚአብሔርን መፍራት የለውም። እግዚአብሔርን ከፈራ የሰዎችን ነውር ነውር ያልሆነውን ነውር አድርጎ ማቅረብ አይሞክርም። እኔ ምን ብዬ ነበር መሰላችሁ? ላይ በላይ በእርግጥ ያ ሰው እኔን መጥቶ ከአሁን ቀደም አስፈራርቶኛል። ፎቶውን ዝም ብዬ እለጥፍላችኋለሁ። ምን ብሎ አስፈራርቶኛል መሰላችሁ? እጽዋትህን ስራ፣ በጣም ጎበዝ ነህ፣ በርታ። እኔ ጎበዝ እንዳልሆንኩ አውቃለሁ፣ ግን ፈጣሪ የሰጠኝን ይችን ትንሿን እውቀቴን እሞክራለሁ፣ በጥንቃቄ እሰራለሁ። እስካሁን ድረስ 7 ዓመት እዚች ቦታ አዲስ አበባ ቦሌ ቡልቡላ ወረዳ 12 ስኖር 7 ዓመት ሙሉ አንድ ክፉ ስም መጥፎ ስም ሐኪም ለይኩንን ሻይ ቤት አየነው ወይ እዚህም ቦታ ላይ አየነው የሚል እንኳን የለም። ሻይ ቤት መሄድ ነውር ነው እያልኳቸው አይደለም፣ ግን ለስራዬ ቦታ ስለምሰጥ ጊዜ የለኝም ለማለት ነው። ምናልባት ከዚህ በኋላ ይህ ሰው ሰዎችን አዘጋጅቶ መጥፎ ስም ሊያወጣልኝ ይችላል። እሱ አያደርገውም፣ በሌላ በግብረ አበሮቹ ነው። ግብረ አበሮቹን አልጠቅስም፣ አልነኩኝም። ከነኩኝ ግን ከነፎቷቸው ለጥፌ ምን አይነት ሰው እንደሆኑ እነግራቸዋለሁ። እነሱ አልነኩኝም። እና በሚገርም ሁኔታ ይህን ነገር ፎቶዬን ወይም ቪዲዮዬን ቆርጦ ከማውጣቱ በፊት መጥቶ መጀመሪያ የፅንስ ማስወረጃ ስጠኝ ብሎ ነበር። በጣም ነው comment ላይ ጽፌለት አይታችሁ ከሆነ ያያችሁ፣ ያላያችሁ ትለፉት። በጣም ነውር ነው ይሄ ስራ እኮ እንኳን ፈጣሪን ሰይጣንን ራሱ ሊያበሳጭ የሚችል ነው። በጣም ነውር ነው ይቅርብህ ብዬ ሰደድኩት። ይገርማችኋል፣ ስልኩን እንኳን ሊሰጠኝ ፈቃደኛ አይደለም። ከዛ በሌላው ቀን መጣ። አንድ ቀን ገብቼ ላይ በላይ ስለ አይነ ጥላ ማስተማር ከጀመርኩ በኋላ እሱ የኔ ስራ ነው እባክህ ተውልኝ፣ መጽሐፍም ጽፌያለሁ። አዎ የቡዳ መጽሐፍ የምን የምን እያለ ጽፏል። እባክህን ሌላ ድጓ፣ ጾመ ድጓ፣ ቅኔ፣ ብሉያትን አዲሳትን አላውቅም። ብሉያትን ቅኔያትን ሐዲሳትን አላውቅም እና ተውልኝ። አንተ ስለዚህ ማስተማር ከጀመርክ ወዲህ ትክክለኛውን ህይወታችን ውስጥ ያለውን ነገር እየነገረን ያለ ሐኪም ለይኩን ነው። እናንተ ዝም ብላችሁ ተረት ተረት ናችሁ እያለን ነው ሰው፣ ተው እባክህን ብሎ የነበረ። እኔም ስራዬን ቀጠልኩ፣ አልተውኩም ማለት ነው። ከዛ እገልሃለሁ፣ ልገልህ ሁሉ እችላለሁ፣ ጠብቀኝ በዚህ 6 ወር ውስጥ፣ አሁን ግንቦት ውስጥ ነው እንደዛ ያለኝ ማለት ነው ብሎ የነበረ። ግን ፈጣሪ እንኳን ከፎከረ ከተወረወረ የሚሰውርና የሚጠብቅ አምላክ አንተ ንጹሕ ነህ፣ አንተ እርኩስ ነህ ሳይል ለኃጥአኑም ለጻድቃኑም ፀሐይን የሚያወጣ ዝናምን የሚያዘንብ ለአንተ ክፉ ሰው ስለሆንክ ለአንተ እርኩስ ስለሆንክ ዝናም አላዘንብልህም፣ እህል አላበቅልልህም፣ አንተ መልካም ስለሆንክ ለአንተ ብቻ ፀሐይን ላውጣልህ ለአንተ ላጨልምብህ የማይል አምላክ ስላለ ከዛ ነገር ፈጣሪ ጠብቆኝ እስካሁን ድረስ አለው ማለት ነው። እና ምን ያልኩትን መሰላችሁ ቆርጦ ያወጣብኝ ስለ አይነ ጥላ መናፍስት ሳስተምር የአይነ ጥላ መናፍስት ሲያድሩብን ያው ብዬ በዛ ርዕስ ውስጥ ነው ያለ። ግን ስለ አይነ ጥላ መናፍስት፣ ስለ ቡዳ መናፍስት፣ ስለ ዛር መናፍስት፣ ስለዚህ ስለ ዝሙት መናፍስት ነበር። እና የዝሙት መንፈስ ኩምኩማኤል ይባላል። የዚህ ብዙ ሺህ ሰራዊት አለው። ከእነዚህ ውስጥ አንዱ ሲያድርብህ ሚስትህን አስጠልቶ፣ ቤትህን አስትቶ፣ አይምሮህን አስቶ መንገድ ለመንገድና በየጭፈራ ቤቱ ነው ሲያኳትንህ የሚያድር። ስለዚህ የዝሙት መንፈስ በጣም ጎጂ ነው፣ ቤተሰብን ይጎዳል የሚል ነበር ያስተማርኩኝ። ከዛው ላይ ቀጠል አደረግኩና ነገር ግን እንዲህ ስላችሁ የዕለት ጉርስ የዓመት ልብስ አጥተው እንደኔና እንዳንተ ሆዳቸው ሞልቶ ደረታቸው ቀልቶ ሳይሆን የዕለት ጉርስ የዓመት ልብስ አጥተው ቤተሰብ እየመሩ የሚበሉት አጥተው ገላቸውን ሽጠው የሚያድሩ ወይም ደግሞ ቢዝነስ የሚሉትን ነገር የሚሰሩት ግን እነሱ ያሳዝኑኛል ነበር ያልኩት። እነሱ በጣም ለእኔ ያሳዝኑኛል። ምክንያቱም እኒህን ሰዎች ፈጣሪ ኃይሉ ረቂቅ ምስጢሩ ድብቅ ነውና የፈጣሪ ምስጢር መቼ እንደሚጎበኛቸው አታውቁትም። ምክንያቱም ታች የነበሩ ሰዎች ላይ ሆነው አይተናል። ድሃ የነበሩ ሰዎች ባለጸጎች ሆነው አይተናል። ባለጸጋ የነበሩ ሰዎች ደግሞ ወርደው አይተናል። እና ምስጢሩ ረቂቅ ነው እና ከዚህ ነገር አንድ ቀን መንጭቆ ሊያወጣቸው ይችላል። ስለዚህ እነሱ ግን ያሳዝናሉ ብዬ ነበር። ያችን ቆርጦ አውጥቶ እዩት፣ ዝሙት ጥሩ ነው፣ ቢዝነስ የምትሰሩ ሴቶች ስሩ አለ። እንደው ሽፋን አልሰጠኋቸውም እኮ እንጂ እንደው ሽፋን የሰጠኋቸው መስሎት ለምን ነው እንደዛ የተናገርክ ካላችሁኝ፣ ነገ የኔ ልጅም ያንተ ልጅም የኔ እህትም ያንተ እህትም አባቴ ለዚህ ነገር ልትጋለጥ ትችል ይሆናል፣ አይታወቅም። ፈጣሪ መምጫው አይታወቅም። አንድ አባት ከ15 ዓመት በፊት ይሆናል ከአንድ ከሆነ ቦታ ላይ ነው ከአንድ ጎረምሳ ጋር ሲጓዙ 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 ቆይተው ደከማቸውና ከዛ በኋላ አይናቸውን ጥቅጥቅ አድርገው አስረው እንደ ዛሬ አብረው ሲጓዙ ውለው ነገ ጠዋት ነው መንገድ ላይ ቁጭ ብለው አይናቸውን ጠቅጥቀው አስረው ስለ አይነ ብርሃን፣ ስለ አይነ ብርሃን ልጄ፣ ስለ አይነ ብርሃን ይላሉ። ከዛ ያ ጎረምሳ ጣል ያደርግላቸውና ከኪሱ ያለችዋን ሳንቲም እንዲህ አባት ትላንትና እኮ ከዚህም ቦታ እስከዚህም ቦታ ድረስ አብረን ስንጓዝ በፊቴ ላይ ሲሽቀነጠሩ ነበር። እንዴት ምን ሆኑ? ዛሬ ምን ሆኑ? አይንዎትን አስረው ይላቸዋል። አይ ልጄ ፈጣሪ ሲመጣ ካሁን ካሁን ይላል አሉት። ያም ልጅ እንደዛ አድርጎ አውርቶኛል። አንድ ጓደኛ ነበረ ማለት ነው፣ የትምህርት ጓደኛ እና ፈጣሪ የሚመጣበት አይታወቅም። ስለዚህ እነዚህ እህቶቻችን ፈጣሪ ፈቅዶ ከዚህ ችግር ሊወጡ ይችሉ ይሆናል። እነሱን ግን እኔ መውቀስ አልፈልግም አልኩ። እኔ ራሴን ወክዬ ነው፣ ማንንም ሳልወክል፣ የትኛውንም ሃይማኖትም አልወክልም፣ የትኛውን ሰው አልወክልም። እኔ ራሴ ሐኪም ለይኩን ነኝ። ሐኪም ለይኩንን ወክዬ ነው የተናገርኩት። ያችን ቆርጦ ወጥቶ ምን ይላል? እዩት፣ ዝሙት ጥሩ ነው፣ ዝሙት ጥሩ አለ ይላቸዋል። ከዛ ቀጠል ሲል ስለ ሱስ መንፈስ የተናገርኩትኝ ምን ይላል መሰላችሁ? ታዘቡኝ፣ እንዲያው የትኛውም ሃይማኖት ተከታዮች ታዘቡት ይህን ሰው ወይም እኔን ታዘቡኝ። ከዛ ያችን ቆረጥ አድርጎ አውጥቶ ምን ይላል መሰላችሁ? የሱስ መንፈስ አለ ብዬ ስሙን ጠቅሼ እሱ መንፈስ ያድርባችሁ ደግሞ ዘወትር ስራችሁ ከአረቂ ቤት ጀምሮ እስከ ሽሻ እስከ ጫት ድረስ ደረጃ በደረጃ ስራችሁ ያ ብቻ ነው የሚታያችሁ፣ ወደዛ ነው የሚገፋፋችሁ ብዬ የተናገርኳትን ቆረጥ አድርጎ አውጥቶ እዩት፣ ይዋሻል፣ በእኛ አስተምህሮ ይላል። በእኛ አስተምህሮ የሱስ መንፈስ ወሰንገላ ይባላል ይላል። በየትኛው አስተምህሮ ነው? ኧረ ተው አታስቀኝ። ፎቶውን ለጥፍላችኋለሁ ብያችኋለሁ። በየትኛው አስተምህሮ ነው? በእኛ አስተምህሮ ስትል ለምንድን ነው ከቅድስት ቤተክርስቲያን ላይ ስንት ሊቃውንቶች ጸጋው ያደረባቸው ሀገረ ስብከት የመደባቸው በረከቱ ያደረባቸው ሰዎች እያሉ አንተ ገብተህ የምትዘባርቀው? መምህር የደባልቄ እኔ አልወክልም፣ ስለ የትኛውም ሃይማኖት አልወክልም። እኔ ራሴን የተማርኩትን ያነበብኩትን ራሴን ብቻ ወክዬ ነው። እሱ ግን ሀገረ ስብከት ሲያባርረው ቤተክርስቲያን ወክሎ ይናገራል። እኔ የትኛውንም ወክዬ አይደለም፣ ራሴን ወክዬ ነው። እዚህ ላይ እንደዛ ይላል። ለዚህ መልስ መስማት ስላለባችሁ ነው። ቀጠል ይልና ስለ ሃይማኖት አያገባኝም ይላል። እዩት፣ በቤተ ክርስቲያን ስራ አድርጎ ይላል። ልክ ነው። አሁንም ስለ ሃይማኖት አያገባኝም፣ የራሴ ግን ሃይማኖት አለኝ። ስለ ሃይማኖት አያገባኝም ያልኩት እኔ እያስተማርኩ ያለሁትኝ ኦርቶዶክስን ወይም ሙስሊሞችን ወይም ካቶሊኮችን ወይም ሌሎችን አይደለም፣ የትኛውን ሃይማኖትም አይደለም። እያስተማርኩ ያለሁትኝ መዳን የሚፈልግን ሁሉ ሃይማኖት ያለውንም የሌለውንም ከዚህ ችግር መውጣት የሚፈልገውን ሁሉ ከችግሩም የሚወጣ ፈጣሪ ሲፈቅድ ብቻ ነው ብያቸዋለሁ። ከችግር መውጣት የሚቻለውም እጽዋትን ቅጠላቅጠልን ስለተጠቀምን ወይም ሌላ ነገርም ስላደረግን ሳይሆን ፈጣሪም ጭምር ሲጨመርበት ነው ብያቸዋለሁ። ያችን ቆረጥ አድርጎ አውጥቶ ምን ይላል መሰላችሁ? ስለ ሃይማኖት አያገባኝም ይላል። ስለ ሃይማኖት አያገባኝም ያልኩኝ ላይ በላይ እያስተማርኩ ባለሁበት ሰዓት ሃይማኖታዊ ጥያቄዎች እየመጡልኝ comment ላይ ለዛ ነው። ሃይማኖታዊ ጥያቄ መለስኩ ማለት ሕክምና የተበላሸ ማለት ነው። እኔ የማስተምረው አገር በቀል መድኃኒትንና አገር በቀል መድኃኒትን ነው። እናም መናፍስት በአገር በቀል መድኃኒት እንዴት እንደሚወገዱ ነው ደግሜ ደጋግሜ የምነግራችሁ። ስለ መናፍስት ማስተማር የጀመርኩትኝ በእጽዋት እንዴት ማስወገድ እንደሚቻል እንድትገነዘቡና ግንዛቤው እንዲኖራችሁ ከዚህ እርኩስ መንፈስ እንድትገላገሉ ነው ከፈጣሪ ጋር። ፈጣሪ ያልተጨመረበት ሁሉ ይህ በሰማይ ወይ በምድር ዘእንበለ እግዚአብሔር ባሕቲቱ ዘይከውን አልቦ። በሰማይም ሆነ በምድር ፈጣሪ ያልፈቀደው ሁሉ ሆኖ አያውቅም አይሆንምም። ይህንን ሁላችን ማወቅ አለብን። ለዛ ነው ስለ ሃይማኖት አያገባኝም ያልኩኝ comment ላይ መጥቶልኝ ነው። Comment ላይ የተጠየቁት ጥያቄ አንዳንድ መቼም መልካም ሰውም አለ፣ መንፈስ ርኩስ አድሮበት ተንኮለኛ ሰውም አለ እና እያስተማርኩ ባለሁበት ሰዓት የሆነ ሃይማኖታዊ ጥያቄ ጠየቁኝ። እኔ ግን እዛ ውስጥ አልገባም። ለምን? ሕክምና አገር በቀል መድኃኒትን እና መናፍስት በአገር በቀል መድኃኒት እንዴት አከርካሪያቸው ተሰብሮ እንደሚወገዱ ነው እያስተማርኩ ያለሁት። ለዛ ነው እሱን ሃይማኖታዊ ጥያቄ እኔን አይመለከተኝም ያልኩበት ባጭሩ ጸጋው ያደረባቸው ሀገረ ስብከት የመደባቸው እንደዛ እንደ መምህር የደባልቄ የኔን ቪዲዮ ቆርጦ እንዳወጣው አይነት ሳይሆን ጸጋ ያደረባቸው ሀገረ ስብከት የመደባቸው ሊቃውንቱ መምህራኑ ስላሉ እነሱ ይመልሱላቸው፣ በሰው ስራ አልገባም ለማለት ነው እንጂ እኔ የራሴ ሃይማኖት አለኝ። ለዛ ነው ይህም መልስ መልሼለታለሁ። ስለ ዝሙት ያለውን መልሼለታለሁ ማለት ነው። ከዛ ሲቀጥል ያልመለስኩለት ወደዛ ሲሄድ ምን ይላል መሰላችሁ? ዕፀ ኢየሱስ የሚባል የለም ይላል። ከሱስ እንድትድኑ አይፈልግም ይሄ ሰው። አያችሁ፣ ምቀኝነት ያደረበት ሰው ነው። ፈጣሪ ይህን ሰው ይገስጸው አይባልም፣ ነውር ነው። ፈጣሪ የምቀኝነት መንፈስን ከዚህ ሰው ላይ ማን ነው ተስፋዬ አበራ፣ መምህር ተስፋዬ አበራ ትሉታላችሁ መሰለኝ። እኔ እንኳን መምህር አልለውም፣ ይቅርታ። ለምን መሰለህ? መምህር የሚባል ለአንድ ነገር ብቁ ሆኖ የተገኘ ሰው ነው። በትንሹ ግዕዝና ፍትሐ ነገሥት ያልተማረ ሰው እኮ መምህር መባልም አይችልም ነበር። የአቋቋም የድጓ ሊቃውንቶች አሉ፣ እነሱ ሁሉንም በውስጡ ያውቁታል። እንኳን መምህር ለመባል ግዕዝ ያልተማረ ሰው ሊቀ ዲያቆን እንዳይሆን ብለው እኮ አርባዕቱ ወንጌላትንና ቅኔ ያልተማረ ሰው እኮ ግዕዝ ያልተማረ ሰው እኮ ሊቀ ዲያቆንም እንዳይሆን ተብሎ ተወስኗል። በሰለስቱ ምዕት በሾልኮ መምህር እንደተባለ እንጃ። እና ላይ በላይ እስኪ መምህር ከሆንክ ብዬ ጠይቄው ነበር፣ አልመለሳትም እስከዛሬ። እንግዲህ ወር ሊሞላው ነው። የለም፣ ምላሰ ዘንዶ ውስጠ ባዶ ነው ይሄ ሰው። እና እኔ መምህር የደባልቄ ብዬዋለሁ። ፎክሮብኛል በተለያየ መንገድ ወይም ደግሞ ምስኪኖች በሳንቲም እየተገዙ ከሆነ ቦታ ላይ፣ ቦታውን አልጠቅስም። ቦታውን ከጠቀስኩ ደግሞ አባቴ መንጋው ይሰፍርብኛል። እዛ ቦታ ላይ እገሌ እንዲህ አደረገብኝ ብለህ ለፍልፍ ምናምን፣ ሊቃውንቱ ለምንድን ነው የሚፈሩት? ለምንድን ነው መልስ የማይሰጡት? የሚል comment መጥቶልኛል። እነሱ እኛ የምናውቀው ሸዋሸዋ አለ። ምን አይነት ነው? አንድ ነገር ቢናገሩት ይህን ሰውና መሰሎቹን አንድ ነገር ቢናገሩ ከሆነ ቦታ ላይ ትንሽ ሳንቲም ጣል ተደርጎ እገሌ እንዲህ አደረገብኝ፣ እገሌ እንዲህ አደረገችብኝ ብለህ ለፍልፍ የሚባል system አለ። ተውት፣ እዛ ውስጥ አልገባም። ያንን ስለሚፈሩ ነው። ሴትና ካህን ለስሙ በጣም ነው የሚጠነቀቅ። በጣም። እኔ ግን አልፈራም፣ አልጠነቀቅም። ለምን መሰላችሁ? ፈጣሪ የፈቀደው ብቻ ስለሚሆን ለዛ ነው። ቢሰድብ ቢሰድብ እንዲያው እነ አባ ገብረ ኪዳንን፣ እነ መምህር ያረጋል አበጋዝን፣ እነ ሊቁንና በጣም የቤተ ክርስቲያኗ ዋና የጀርባ አጥንት የሆነውን መጋቤ ሐዲስ ሮዳስ ታደሰን ምንም ነውር የሌላቸውን እንደው ይዘልፋል። ነውር የሌለበት ፍጡር የለም። በእርግጥ ነውር የሌለበት ሰው በእኛ ደረጃ ማለት ነው። ፍጡር ስላችሁ ቅዱሳኑን ሌላውን አያካትትም። እንግዲህ ደግሞ ይህችን ቆርጦ ያወጣል። ፍጡር ስላችሁ በእኛ ደረጃ ያለ፣ በእኛ በዚች ዓለም በእኛ ዘመን ያለ ሰው ለማለት ነው። በዚህ ዘመን ያለ ሰው ለማለት ነው እንጂ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳትን እነሱን አይደለም። ፍጡር እነሱም ሰው ናቸው እና የእነሱን አይደለም እያልኩ ያለሁትኝ። በእኛ ሰዓት፣ በእኛ ዘመን፣ በዚህ ወቅት ያው ነውር የሌለበት ሰው ይኖራል ብዬ አላምንም። ምክንያቱም ሰው ሆኖ የማይበድል እንጨት ሆኖ የማይጨስ የለምና እና ለዛ ነው ስለ ሃይማኖት አያገባኝም ያልኩትኝ፣ ግንዛቤው እንዲኖራቸው ነው። ሌላ ስለ ዕፀ ኢየሱስ፣ ዕፀ ኢየሱስ የሚባል ወይም የአይጥ አረግ የሚባል አለ። እሱን ለሱስ ተጠቀሙት ስል ዕፀ ኢየሱስ የሚባል የለም ይላል። ሊቃውንት በውስጥ እንዴት እንደሚሞልጩት ይገርማቸው። ምክንያቱም ያውቁታላ። ለመልካም ነገር ሁሉ ፈጣሪ ፈጥሮልናል። እጽዋትን መልካሙን ሁሉ እንድንጠቀምበት ፈጥሮልናል። ሕዝቅኤል ከዛ ምን ይላል መሰላችሁ? እዩት እንግዲህ መልክአ ኢየሱስ መድገም ሲገባኝ ዕፀ ኢየሱስ ለምን ይላል። መልክአ ኢየሱስን ድገሙ የምትላቸው ኦርቶዶክሳውያን በጣም የምናከብራቸው ወንድም እህቶቻችን ኦርቶዶክሳውያንን ብቻ ሰብስበህ ለእነሱ ነው እንጂ እኔ እያስተማርኩ ያለሁት ደግሞ መዳን ለሚፈልግ ሁሉ ነው። መልክአ ኢየሱስን የሚደገመውና የሚደግሙ ደግሞ ኦርቶዶክሶች ብቻ ናቸው። እዚህ ላይም ተሳስተሃል እንዳትለኝ። ይህንን እንኳን ለይቶ አላወቀም ለማን እንደሚናገር። እኔ የማስተምረው እዚህ ላይ ሃይማኖት ላለውም ለሌለውም በአገር በቀል መድኃኒት እንዴት መዳን ትችላለህ የሚለውን ነው። እሱ መልክአ ኢየሱስን ድገሙ ማለት ያለበት ለኦርቶዶክሳውያን ብቻ ነው።
ከዛ አለፍ ሲል እንግዲህ ደግሞ ዕፀ ኢየሱስን ለሱስ ተጠቀሙት። ዕፀ ኢየሱስ ወይም የአይጣ ረግ ያልኩትን ማለት ነው። ቆርጦ ለሱስ ተጠቀሙ ይላል። ስትሄዱ ብር ያስከፍላል ይላል። አልተማረም ያ ሰው ምላችሁ በምክንያት ነው። ለምን ካላችሁኝ እቀበላለሁ። አዎ ገንዘብ ለምን ካላችሁኝ ይሁብዎ አስቦ ለዘይትቀነይ የሚለውን ስላልተማረ ሳይማር ስለሾለከ ነው። ይሄ ሰው ላገለገለ ለሰራ ሰው ሁሉ ዋጋ ሊከፈል ይገባዋል የሚለውን ሳይማር ሾልኮ ነው ያለፈ። ይሄ ሰው ቅኔ ቤት አልገባም። ይሄ ሰው ግዕዝ አልተማረም። ይሄ ሰው መዝሙረ ዳዊት ተራውን እንኳን በግዕዝ አልተማረም። ተራውን ስላችሁ መዝሙረ ዳዊት ተራ ነው ብሎ እንግዲህ ቆርጦ ያወጣል። ተራ ነው ያልኳችሁ የመጀመሪያ የአብነት ትምህርት ቤት ሲገባ ከመልእክተ ዮሐንስና ከአቡጊዳ ከወንጌለ ዮሐንስ ቀጥሎ ትምህርት የሚሰጠው እንግዲህ መዝሙረ ዳዊት ነው ያለ ማለት ነው እንጂ መዝሙረ ዳዊት ያው የመንፈስ ርኩስን አከርካሪ ሰብሮ የሚያስወግድ ጸሎት እንደሆነ እናውቀዋለን። ይህን ስላላወቀ ምን ይላል? እንግዲህ ዕፀ ኢየሱስን ስጠን ብላችሁ ስትሄዱ ዋጋ ብር ይቀበላል ይላል። አዎ እቀበላለሁ፣ በመጠኑ ሰውን ሳልጎዳ። እኔ እኮ ግብር እየከፈልኩ ነው አባቴ። እንዳንተ ዝም ብዬ የማውደለድል እንዳይመስልህ፣ የዩቱብ ጡረተኛ ብቻ እንዳልመስልህ እና የምለቃቅም እንዳይመስልህ። ይታያል፣ ይሄ ወንድ ለሀገሬ የማበረክተው ይታያል፣ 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 ይታያል። እሺ፣ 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 ይታያል አይደል? ይኸውልህ ቦንድ እየገዛሁ ግብር እየከፈልኩ ነው ብሰራም። እሺ፣ ህጋዊ ስለሆነ እንደፈለገው ይደባለቃል። ለረጅም ጊዜ ልምድ አለው ይሄ ሰው ይላል። በጣም አያሳዝንም? ግን ምን እንበለው? ልምድ የሌለው ሰውማ ሐኪም እንዲሆን እኮ አይመከርም። የኔ አባት እንዲያው ማን ይምከርህ? ረጅም ጊዜ ልምድ አለው ሲያስብበት የኖረ ነው ይላል። አዎ ሳስብበት የኖርኩ ነው፣ ልምድ አለኝ። ልምድ ከሌለኝማ የሰው ህይወት እጄ ላይ ይጠፋል። የኔ አባት እስካሁን ድረስ 7 ዓመት ሙሉ ስኖር ይችን ያዙልኝ እባካችሁ። እዚች ቦታ ላይ 7 ዓመት ሙሉ ስኖር መልካም ስም ነው ያለኝ። ከዚህ በኋላ ግን በተለያዩ ሰዎች ይሄ ሰው ስሜን እያጠለሸው ነው ያለ ማለት ነው። እስካሁን ግን እዚች ቦታ ላይ ስኖር እስካሁን ድረስ ሐኪም ለይኩን እንደ አቅሙ ፈጣሪ የፈቀደውን ሁሉ በጥንቃቄ ስለሚሰራ መልካም ስም ነው ያለኝ። እኔ አገር በቀል መድኃኒትና አገር በቀል መድኃኒትን ብቻ ነው የምሰራው። ሁሌም የምታውቁት የቅራቅንቦ፣ ዶሮ ማዞር ምናምን፣ የጥንቆላ፣ የትብተባ ብዙ ሰዎች እኮ ትጠይቁኛላችሁ አውቃለሁ። መስተፋቅርም ይጠይቃል፣ የገበያም ይጠይቃል። ሐኪም ለይኩን ተብሎ መስተፋቅር የለም፣ ሐኪም ለይኩን ተብሎ የገበያ የለም ብዬ ነው የምመልስላችሁ። ታውቃላችሁ፣ እሱን እንዴት እንደምትታዘቡት ታውቃላችሁ። ሌላ ሰሞኑን ምስክርነት የሚሰጡልኝን ሰዎች መሀለኛው ወንድም ነው አይደል፣ ዳረኛው ወንድም ነው አይደል ይላሉ። እነሱ እኮ ሰፈራቸው ላይ ታዋቂ ሰዎች ናቸው። ምን እንዲሁ ይታዘቡኛል የለም። እሺ በኦሮመኛ እና በትግረኛ የሰጡኝንስ ምን ትላቸው? ለማንኛውም የምቀኝነት መንፈስ ያደረበት ሰው እንደነገርኳችሁ ሁሌም ለዘላለም የሰውን ነውር በማውራት ይኖራል ማለት ነው። እና ለዛ ነው እጽዋትን ተጠቀሙ ያልኩት ለዛ ነው። እኔ እጽዋትን ለመድኃኒት እንጂ ሌላ ትብተባ፣ ሌላ መጥፎ እሱ የኛ ባህል አይደለም። የትብተባ የሌላ የጥንቆላ እሱ ሌሎች አምጥተው የጣሉብን ማኒፌስቶ ነው እንጂ የኛ ጥበብ እጽዋትን ለበሽታ መጠቀምና መጠቀም ብቻ ነው። እግዚአብሔርም ለኖህ የገለጸለት፣ ለማነው ይቅርታ፣ ለሶሎሞን የገለጸለት፣ ለሄኖክ የገለጸለት ለሕማም ለበሽታ ነው። ለበሽታ በሽታ ስላችሁ አይነ ጥላም ከበሽታችን ውስጥ አንዱ አካል ስለሆነ ነው። ከርዕሱ ሳልወጣ ነው እያስተማርኩ ያለሁት። አይነ ጥላ መንፈስም ከበሽታ ውስጥ አንዱና ዋናው ነው ማለት ነው። ለዛ ነው። ከዛ ውጭ ሌላ ነገር የለም። አሉ የሚሉ የሚሰሩ ካሉ እነሱን አልቃወምም። የማልቃወምበት መንገድ አለኝ። ምክንያቱም እኔ ራሴንና ራሴን ብቻ ወክዬ ነው የምሰራው። ለዛ ነው እንግዲህ ለዚህ ሰው መልስ ከሰጠው እዚህ ድረስ። ከዛ ምን ይላል? እኔ እውቅና ልሰጠው የማልችል ነገር በጭራሽ ይልሃል። እንግዲህ አለመማሩ ከዚህ ወቁት። የተማሩ ሊቃውንቶች ይገርማቸዋል። እስካሁን ድረስ አንድም ቃል ነቅፈውን አያውቁም። አንድም ቃል፣ አንዲትም ቃል። ለምን የተማሩ ሰዎች ሰውን አይነቅፉማ? ስህተት ካለብን እንድንታረም ይመክሩናል። ስህተት ካለብን ከዛ ስህተት እንድንወጣ ይጸልዩልናል። ይህ ሰው ግን ያልተማረም። ስለ እጽዋት እኔ ስር ማሽ ቅጠል በጣሽነት ይላል። የኔ ቢጤ በጣም ደካማ ደንቆሮ ሰው ነው ማለት ነው። ፈጣሪ ይቅር ይበለኝ። ሰው ደንቆሮ አይባልም። ይቅርታ ፈጣሪ ይቅር ይበለኝ ማለቴ በጣም ያልተማረ ምዕመን ሰው ነው ማለት ነው። ይሄ ሰው ለምን እንግዲህ ስሙ መጽሐፍ ቅዱሳዊ ጥቅስ ራሱ በሚያምንበት ነው።
ሲራክ 38:3 ላይ ባለመድኃኒትም በጥበቡ ያከብሩታል፣ በመኳንንትም ዘንድ ይመሰግናል። እግዚአብሔር መድኃኒትን ከምድር ፈጥሯልና፣ እግዚአብሔር መድኃኒትን ከምድር ፈጥሯልና። አዋቂ ሰው ባለመድኃኒትን አይንቀውም ይላል። እሱ አዋቂ አይደለም ያልኳችሁ ለዛ ነው። አልተማረም። ብሉያትን፣ ሐዲሳትን፣ ቅኔያትን አልተማረም ፍጹም። እንዲች እንዲች ብሎ አንዳንዴ ሲዘምር እናየዋለን። እንደ ሕፃናት ዝማሬን እኔ ያከብራለሁ እንዲህ ሲል ደግሞ እጁን ቆርጦ አውጥቶ እንግዲህ እንዲህ ያለ ይላል። ልላችሁ የፈለግኩት እኔ ከገባችሁ እስኪ ጭፍን ደጋፊው ካለህ አቶ ተስፋዬ አበራ፣ እኔ መምህር አልለውም። ለምን መምህር የሚያሟላቸውን ነገሮች አላሟላም እለዋለሁ። የኔታም ልለው እችላለሁ። በጣም ነው የማከብረው። ግን ደጋፊው ትሰማለህ? እስኪ ወይ ሲጸነጽል ጸናጽል ሲጸነጽል፣ ወይ ሟሲት ሲመራ፣ ወይ ዝማሜ ሲዘምር፣ ወይ እንደ ሊቃውንቱ አንድምታውን ሲያወርደው፣ ወይ መድረክ ላይ ሆኖ ስብከት ሲሰብክ፣ ወይ ቅኔ ሲቀኝ፣ ወይ ዝማሜ ሲዘም አሳየኝ። በዚህ ቁጭ ትላለህ በቂጥህ ደጋፊው ማለት ነው። ያልተማረውን አንግሰህ አንግሰህ የተማሩትን በቃ ከቦታው እንዲርቁ እያደረክ ገና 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 መጫወቻ እንሆናለን ማለት ነው። በእርግጥ እዛ ውስጥ አያገባኝም፣ የሚያገባኝን ነው የምናገር። እኔ እሱ ቪዲዮን ቆርጦ አውጥቶ ስለሰራብኝ ግዴታ ግን መልስ መስጠት ስላለብኝ ነው። ግብረ መልስ ያስፈልገዋል እንደዚህ አይነት ሰው፣ ለዛ ነው። እና መጽሐፍ ቅዱስ ሲራክ ላይ 38:3 ላይ እንደዚህ ይላል ማለት ነው። ቀጣይስ ትንቢተ ኤርምያስ ላይ ያለላችሁ ይገርማችኋል። ኩፋሌ 7:4 ላይ ደሙንም አምጥቶ በሁሉ ላይ ቁንዶ በርበሬ የጨመረበት፣ እግዚአብሔር የሚወደውን በጎ መዓዛ አቀረበ፣ እግዚአብሔርም በጎ መዓዛ አድርጎ ተቀበለው የሚለው ቁንዶ በርበሬ ምንድን ነው? የኔ አባት ከዚህ ልውረድልህ። ትንቢተ ሕዝቅኤል ምዕራፍ 47 ላይ ምን ይላል? በወንዙም አጠገብ በዳሩ ላይ በዚህና በዛ ፍሬው የሚበላ ዛፍ ሁሉ ይበቅላል፣ ቅጠሉም አይረግፍም፣ ፍሬውም አይጎድልም፣ ውሃውም ፍሬው ለመብል ቅጠሉም ለመድኃኒት ይሆናል የሚለውንስ ትንቢተ ሕዝቅኤል ምዕራፍ 47 ላይ ፍሬው ለመብል ቅጠሉ ለመድኃኒት ይሆናል የሚለውስ መምህር የደባልቄ ሲጀመር እንዳንተ አይነቱ ተልሚድ፣ ተልሚድ ማለት ይቅርታ አድርጉልኝ ሊቃውንቱ፣ እኔ በእርግጠኛነት ለምን መሰላችሁ በጣም ሲዘልፋቸው ስለሚኖር፣ እኔ ግን ይህንን ሰው ልክ ልኩ ስነግረው ምን ያህል እንደሚስቁ በእርግጠኛነት ባያቸው ደስ ይለኝ ነበር። አሁን ማነ መምህር የደባልቄ ቅጠል ባሽ ስር መጣሽ ቅጠል መጣሽ ትላለህ። ስር ባሽ ቅጠል መጣሽ እኔ እውቅና ልሰጠው እውቅና መስጠት የሌለብኝ ነገር ይሄ ነው ትላለህ። እንዳንተ አይነቱ ያልተማረ ሰው ተልሚድ፣ ተልሚድ ማለት 10 ቦታ ረግጦ ከአንዱ ሳይሆን የቀረ ማለት ነው። እንዳንተ አይነት ሰው እውቅና እንዲሰጠን ማን ጠየቀህ? የኔ አባት፣ እኛ እውቅና እንዲሰጡን የምንፈልግ ምሁራኑ የተማሩትም ያልተማሩትም ደጋግ ልብ ያላቸው ቀና ሰዎች፣ የአገር በቀል መድኃኒት እንዲያድግ ምኞት ያላቸው ሰዎች ነው እንጂ እንዳንተ አይነቱን ዛር ቡዳ ጋኔን እንዲሁ ነው እያለ የሚኖር ሰው ብቻ፣ ዳቦውን በዛ ላይ የመሰረተ ሰው ብቻ እኛ እውቅና እንዲሰጥን ፈልገንም አናውቅም። እሱ ሰው ይገርማቸዋል። እስከ ዛሬ ድረስ የሚያስተምራት ዛር ቡዳ ጋኔን የሱስ መንፈስ እያለ ከመናገር ውጭ እንደነገርኳችሁ ወይ ሲቀኝ ወይ ሲዘም ወይ ሲጸነጽል ወይም ደግሞ አንድምታ ሲተረጉም አይቼው አላውቅም። ካያችሁት ቆርጣችሁ አወጣችሁ ላኩልኝ፣ ይኸውልህ ብላችሁ አዋርዱኝ። ለዛ ነው ይህን ይመስላል ማለት ነው። ስርማሽ ቅጠል በጣሽ ማለት በጣም ነውር ነው። እንግዲህ ከመጽሐፍ ቅዱስ ላይ እጽዋት ያስኮንናሉ የሚል ካለ ለጥፉልኝ ቆርጣችሁ ወይም ላኩልኝ፣ እኔም እንድማርና ከስህተቴ እንድታቀብ ማለት ነው። ምክንያቱም እኔ ዳር እስከ ዳር አንብቤው ስላላገኘው ነው። ከመጽሐፍ ቅዱስ ውስጥ ስርማሽ ቅጠል በጣሽ የሚል ካለ ማለት ነው። እና ለሀገር በቀል መድኃኒት ቦታ የሌለው ሰው እኛም ለሱ ቦታ የለንም። ተጠቀም ብለንም አልለመንነውም። እሱ ምናልባት የዩቱብ ተከፋይ ነው። ሲታመም ውጭ ሄዶ ሊታከም ይችል ይሆናል። እኔ ግን የኔ ቢጤ ምንም ብር የሌላቸው ደካሞች፣ ኑሮ ያልተሳካላቸው ሰዎች ሆስፒታል ሄደውም ጥሩ ብር ከፍለው መታከም የማይችሉት፣ ከተሻለ ሆስፒታል ሄደው መታከም የማይችሉት በእጽዋት እየሞከሩ በሀገር በቀል መድኃኒት እንዲፈወሱ ነው። ለመልካም ብዬ ያደረግኩት ነው። ለመጥፎ ተብሎ ከታሰበ ይቅርታ ይደረግልኝ። ሰው ነኝ፣ እታረማለሁ፣ እስተካከላለሁ። ይህን ይመስላል ማለት ነው። እና ረጅም ጊዜ ልምድ ያለው ነው የሚለውን ነገር ንገሩልኝ እባካችሁ። ልምድ የሌለው ሰው ሐኪም እንዲሆን አይፈቀድም። አዎ ልምድ አለኝ። ስለ ዝሙት መንፈስ ያበረታታል ይላል። አላበረታታም። ነገር ግን እነዚህ ቢዝነስ እንሰራለን ወይም ደግሞ ገላቸውን ሽጠው የሚያድሩ ሰዎች ወይም ቢዝነስ የሚሰሩ ሰዎች ያሳዝኑኛል። እነሱን የዝሙት መንፈስ አድሮባቸው ነው ለማለት የኔ አንደበት አይደፍርም። ምናልባት የዕለት ጉርስ የዓመት ልብስ ስላጡ ሊሆን ይችላል ብዬ የራሴን ነው የገለጽኩኝ። ደረቱ ሆዱ ሞልቶ ደረቱ ቀልቶ እየሄደ የሚጨፍረውንና ዝሙት የሚፈጽመውን ከእነሱ ጋር ማነጻጸር አልችልም ያልኩ ራሴን የራሴን በመወከል ነው። ስለሚያሳዝኑኝ ነው። ነፋስ ሲመታቸው እዛ መከራቸውን ብርዱ፣ ቁሩ፣ ሀሩሩ፣ የሌሊቱ ቁር፣ የቀኑ ሀሩር ሲፈራረቅባቸው ስለሚያሳዝኑኝ ነው። እንዲወጡ እንጸልይላቸው ነው ያልኩ ለእነሱ እንጂ አላበረታታሁም። ሶስተኛ ስለ ሃይማኖት አያገባኝም ያለው፣ ስለ ሃይማኖት አያገባኝም ያልኩበት መንገድ ላይ በላይ ሳስተምር ሃይማኖታዊ ጥያቄዎች መጥተውልኝ እነሱን የሚመልሱላችሁ ጸጋ ያደረባቸው አገረ ስብከት የመደባቸው ሊቃውንቱ መምህራኑ አሉ እነሱ እንጂ እኔ ስለ ሀገር በቀል መድኃኒት ብቻ ነው የሚመለከተኝ። የማይመለከተኝ ውስጥ ገብቼ አልደባልቅም አልዘባርቅም ለማለት ነው እንጂ የራሴ ሃይማኖት አለኝ። ሌላ ለሱስ ዕፀ ኢየሱስ ወይም የአይጣ ረግ ተጠቀሙ ያልኩትኝ ከሱስ ትድኑ ዘንድ በፈጣሪ ፈቃድ ነው። ያም ሆነ ይህ ፈጣሪ ያልተጨመረበት ሁሉ አይሆንም። ሁሉም ነገር ፈጣሪ ሲጨመርበት ነው። እና ልጆቻችሁ በመከራ አሳድጋችሁ ለትምህርት ቤት ስንት ከፍላችሁ ከስንቱ ጋር ተጋፍጣችሁ መከራ አይታችሁ ተናቁራችሁ አንዳንዴ ማልሳካ ሲል ልጄ ነው ለብቻዬ ሆኜ ላሳድገው ብላችሁ ከትዳር ተፋታችሁ ያሳደጋችሁት ልጅ በተለያየ ቁማር፣ በተለያየ ሱስ፣ በጫት፣ በአረቂ፣ በሺሻ፣ በሲጋራ ተጠምዶ ሳይ ስለሚያሳዝነኝ ነው። ለምን አሳዘነህ ካላችሁ ነገ የኔም ልጅ ወይስ እኔስ ራሴ ሰው አይደለሁ እንዴ? የሚመጣብኝን ስለማላቅ ነው። እኔም እንደዛ ልሆን እችል ይሆናል ብዬ በማሰብ ነው። እና ለዛ ነው። ስለ ስርማሽ ቅጠል በጣሽ ለዚህ እውቅና አልሰጠውም ላለው ሰውዬ እንደሱ አይነት ድንግል በክሌ እንደተባለው አይነት፣ ይሄ ግን ለሌላ ለትልቅ ለድንግል ማርያም የተሰጠ ስም ነው። ይቅርታ ግን አንዳንዴ ዝም ብሎ እንደ ተረት ድንግል በክሌ የምንለው ነገር አለ። ድንግል ማርያምን የሚለውን አይደለም። ድንግል በክሌ ማለት በሁለቱም ቀጥ፣ በግራም ቀጥ በቀኝም ቀጥ ማለት ነው። ወይ በዘመናዊ ትምህርቱ አንቱ የተባለ አይደል ይሄ ሰው፣ ወይ በመንፈሳዊ ትምህርቱ አንቱ የተባለ አይደል? በቃ በሁለቱም ባዶ የሆነን ሰው ዝም ብለን እኛ እንትን እንላለን። ይህንን እንዲህ አይነቱን ሰው እንደዚህ ብለን እንደ እንቀልድበት ነበር በልጅነታችን ማለት ነው። ለዛ ነው እንጂ ይህችን ደግሞ ቆርጦ ያወጣል እንግዲህ እንጂ ድንግል በክሌ የተባለች ድንግል ማርያምን አይደለም፣ እሱ ለመጥቀስም አይደለም። እንዲያውም ይህ አይወክለውም። ይህን ይቅርታ አድርጉልኝ፣ ድንግል በክሌ ያልኩትን ቃል ይቅርታ አድርጉልኝና የሚወክለው ልንገራችሁ። ተልሚድ ይባላል። ይሄ ተልሚድ ማለት በሊቃውንቱ አጠራር ፍቹ እግረ ተማሪ ማለት ነው። እግረ ተማሪ ማለት ደግሞ አስሩን ረግጦ አንዱ ላይ ያልቆመ ወይ አንድ ነገር ያልጨበጠ፣ ወበከሎ ያለው ልጅ አንዳንዴ ይገርመኛል። ወበከሎ ሆኖ የቀረ ማለት ነው። ይህ ሰው እኔ በእኔ አጠራር ወበከሎ ብዬዋለሁ። እናንተስ ምን ትሉታላችሁ? እና በእጽዋት እንዳትድኑ ሁሌ ኢየሱስ መንፈስ አድሮብኝ እያላችሁ እሱ ጋር እንድትሄዱ እሱና ሌላ ተውት፣ ያልነካኝን አልነካም፣ ከነኩኝ ግን ሁሉንም ከስር ጀምሬ አፈርተዋለሁ። ብዙ አለ በእጽዋት የሚሰራ ነገር አለ። በእጽዋት የሚሰራ መንፈሳዊ ነው። በእጽዋት ስላችሁ ሌላ የአጋንንታዊ ምናምን የምትሉት ነገር ይሄ የመስተፋቅር የገበያ እንደዚህ አይነት ነገር የለም። እኛ ጋር የሚሰሩ ካሉ እነሱን አልነቅፍም፣ ላደንቃቸው እችላለሁ። ምክንያቱም የራሳቸውን ስራ ይስሩ፣ አልነኩኝማ። ግን የነኩኝንና የሚዘምቱብኝን ሰዎች እንዲህ አድርጌ ለትንሹም ቢሆን መናገር ስላለብኝ ነው። በጨረፋም ለእናንተ ማሳወቁ ክፉ አይደለም ብዬ ስለማስብ ነው። እና ይሄ ሰው ራሱ መምህር ብሎ የሚጠራ፣ መምህር ማለት እኮ ጌታ ኢየሱስ ክርስቶስን መምሰል ማለት ነበር። ጌታ ኢየሱስ ክርስቶስን መምሰል ማለት ደግሞ ለሰዎች ማዘን፣ ብዙዎችን አሳስሬያለሁ ይላል። ሰምታችሁ ይሆናል። ጌታ ኢየሱስ ክርስቶስ ሰዎችን ያሳስር ነበር። የኔ ጌታ ለሰዎች ይታሰር ነበር፣ ለሰዎች ይገረፍ ነበር። የሚያጠፉትን ሌላ ምን ይላል መሰላችሁ? ቪዲዮውን ቆይ ወይ እኔ edit ማድረግ ምናምን እዚህ ላይ active አይደለሁም። እኔ እሱ እጽዋቱን ነው እንጂ የምችል በዚህ ነገር active አይደለሁም። ለዛ ነው እንጂ ወደፊት አቀነባብሬ ግን አቀነባብሬ ስላችሁ ይቅርታ ከቪዲዮው ላይ ልክ የኔን ቆርጦ እንዳወጣው ቆረጥ አድርጌ አውጥቼ ልለጥፍላችሁ እችላለሁ ለማለት ነው። Edit ማድረግ ምናምን እንደሱ እሱ ከላፕቶፕ ጋር ነው የሚውል፣ ሌላ ስራ የለውም። ዛር ጋኔን ቡዳ እያለ ህይወቱን የሚገፋ በዛ ነው። እኔ ደግሞ እጽዋት በመቀመም መከራዬን በየጫካው ሳይ ነው የምኖር። ለዛ ነው እሱን ነገር active አይደለሁም በሱ ነገር ለዛ ነው እንጂ ወደፊት ከትምህርቶቹ ውስጥ ቆንጠር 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 አድርጌ ልለጥፍላችሁ እችላለሁ። ያኔ ምን አይነት ሰው እንደሆነ ትረዱታላችሁ ማለት ነው። ምክንያቱም ሌባን ሌባ ካላሉት ገብቶ ይፈተፍታል ነው የሚባል ተረት አለ። ሌሎች የሚመለከታቸው አካል ለምን አላስቆሙትም ልትሉ ትችላላችሁ። ሰው ቢሆንማ ኖሮ እናቴ 200 እና 300 ሺህ ብር ሙስና የሚከፍሉትን ምስኪናውያን ምስኪን ቆሎ ተማሪዎችን ትታደጋቸው ነበረ። ሌባ፣ መንታፊ፣ ዘራፊ፣ አስመሳይ፣ ቀጣፊ ሁነህ ነው እንጂ አንዳንድ እዚህ ላይ ምንም ላይ comment ላይ ብዙ የምትዘልፉ ሰዎች 99%ቱን ግን ኮሜንታት ሳላደንቃቸው አላልፍም። በጣም ቅዱሶች፣ የዋሆች፣ በየትኛውም ሃይማኖት ውስጥ በየትኛውም ብሔር ያላቸው ሰዎች መልካሞች፣ ቀናዎች ናቸው። ለሀገር በቀል መድኃኒት ብትጠቀሙትም ባትጠቀሙትም የምታበረታቱኝ ሰዎች ግን ሳላደንቃቸው አላልፍም። ከ100 1% ግን ምቀኝነት ያደረብህ ሰው ፈጣሪ ይገስጽህ አልልም። እኔ ፈጣሪ ልብ ይስጥህ። ምክንያቱም እኛ ተጠቀም አላልንም፣ ግን ምቀኝነት የትም አያደርስም። ምቀኝነት ሀገርን ይጎዳል። ምቀኝነት ግለሰብን ይጎዳል። ምቀኝነት እድገትን ያቀጭጫል። እና እኔ እንዲያው ለምቀኝነት ተመራምሬ የማገኝ ቢሆን ኖሮ እውነት ለእሱስ እንዲያው የምትችሉ ካላችሁ ላኩልኝ። ምክንያቱም በጣም ብዙ ይገርመኛል በጣም ለዛ ነው። እና ስለ ሀገር በቀል መድኃኒት መልካም ግንዛቤ ሊኖራችሁ ይገባል። የሚፈልግ ይጠቀም፣ የማይፈልግን ግን ተጠቀሙ ብለን አናቅም አንልም። ይህን ይመስላል። ከአይነ ጥላ እንዴት እንወጣለን? እነ ታሪገማ ከሱስስ እንዴት እንወጣለን? ቪዲዮ ላይ ሰርቼላችኋለሁ። ስለ አይነ ጥላ ቪዲዮ ላይ ሰርቻለሁ፣ ግን አሁንም ልድገምላችሁ። ስለ አይነ ጥላ መናፍስት እንደ ቀጠጥና ወይም ዕፀ እስራኤል ብለን የምንጠራው ወይም ዳባ ቀደድ ብለን የምንጠራው፣ ታሪገማ ወይም ግማረግ የምንለው ማለት ነው። እንቆረርጄ የሚባል አለ። እሱ የትኛውም የአይነ ጥላ መናፍስት ማለት ነው። ብዙ ሺህ ስለሆኑ አንዱ እጽ አንዱን ያስወጣና ሌላው ላይ ደግሞ አቅም ላይኖረው ይችላል እና እነዚህን አጠራቅማቸው ተጠቀሙ። ሌላ ዕፀ ከርመድ የምንለውን፣ ታሪገማ የምንለውን፣ ቀጠጥና ወይም ዕፀ እስራኤል ወይም ዳባ ቀደድ ወይም የአህያ ጆሮ ብለን የምንጠራውን እነዚህን፣ ከርቤ፣ እነዚህን እኩል በኩል አስማምታችሁ እየቀጠላችሁ መታጠን፣ ከዛ ደግሞ አጥልላችሁ በውሃው በመታጠብ ሞይደርም ትጨምራለች ለሴት እህቶቻችን ብዙ ነገሮችን ይህ መንፈስ ርኩስ ለዘጋባቸው እንደዚህ ይጠቅማል። ስለዚህ እንዲህ እያደረጋችሁ ተጠቀሙ። ምቀኛን አትስሙት። እኔ ያልኩኝ መልካሙን እንጠቀመው የሀገራችንን መድኃኒት ሀገር በቀል መድኃኒትን ያልኩኝ ሀገር በቀል መድኃኒትን። አንዱ comment ላይ ምን ብሎኛል መሰላችሁ? በእርግጥ አጠፋው አሁን። ኧረ በእናትህ በሰለጠነ ዘመን ስለ ተመልሰ ወደኋላ ስለ እጽዋት አለ የእኛ ሳይንቲስት አመሰግናለሁ የሚል comment ሰጥቼው ነበረ። አዎ አንተ ከተሻለ ቦታ ሄደህ ታከም። እኔ እንደኔ አቅም የሌላቸውን ነው እያስተማርኩና እየመከርኩ ያለሁት እና የተጨቆኑትን የተቸገሩትን ከዚህ ችግር እንዴት እንውጣ የሚሉትን እድሜ ልካቸውን ከእናታቸው ጓዳ እስከ 30ና 40 ዓመት confidence አጥተው ከዚህ ችግር መውጫ ቀዳዳ መውጫ መንሰላል አጥተው መከራ የሚያዩትን እና ይህንን ይመስላል። በእነዚህ እጽዋቶች ተጠቀሙ። ፈጣሪ ሲፈቅድ ሁሉም ነገር ይስተካከልላቸዋል። ፈጣሪ ካልፈቀደ እንደነገርኳቸው ደግሜ ደጋግሜ አይሆንም። አመሰግናለሁ።